ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ እንዲሁም ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ኦነግ 26 የሚደርሱ አማራዎችን መጨፍጨፉ ምንጮቻችን ለሐናን አዲስ ገለጹ። ከትላንት በስቲያ ምሽት 2 ሰዓት ገደማ ኦነግ 26 አማራዎችን በግፍ ጨፍጭፈዋል። ምስራቅ ሸዋ ዞን ቦሰት ወረዳ በላይኛው አዋሽ አግሮ ኢንዱስትሪ በምትገኝ ኑራ ሄራ በተባለች 10ኛ ካምፕ በሚባል ቦታ ላይ 23፣ ዶን የሚባል ቦታ ላይ ደግሞ 3 ሰዎችን በአጠቃላይ 26 አማራዎችን በግፍ ጨፍጭፏል። ከተገደሉት ውስጥ አብዛኞቹ በጉልበት ሰራተኝነት የሚተዳደሩ ናቸው የሚሉት የመረጃ ምንጫችን ኦነግ ከወለጋና ማር ኦሮሚያ ራሱ ወደ ሸዋ በርካታ አካባቢዎች እያስፋፋ ስለመሆኑ የጠቆሙ ሲሆን ኦሮሚያ ላይ አሁንም አማራዎችን የመጨፍጨፉ ስራ እንዳልቆም አስረድተው መንግስት ጭፍጨፋውን የማስቆም አቅምና ፍላጎት የሌለው በመሆኑ አማራው ራሱን የመከላከል ስራ መስራት አለበት ሲሉም አስጠንቅቋል። ኦነግ ከትላንት በፊት በአንገር ጉትንና በሌሎች የወለጋ አካባቢዎች ዘግናኝ ጭፍጨፋ የፈጸመ ሲሆን አሁን ላይ የኦሮሚያ ልዩ ኃይል የኦነግ ታጣቂ በሽመልስ አብዲሳ የግል በጀት የሚመራው ጋቸና ስርና የተባለው ገዳይ ቡድን በመከፋፈል በአማራ ላይ ማንነትን መሰረት ያደረገ ጭፍጨፋ እያደረጉ ስለመሆናቸው ምንጫችን ለሐናን አዲስ አስረድቶናል። በሌላ መረጃም ፕሬዝዳንት ኢሳያስ አፈወርቂ በጎረቤት ሱዳን መሰረቱን አድርጎ ኤርትራን በግራና ቀኝ ለመውረር እንዲሁም ወልቃይትን ለመቆጣጠር ያሰፈሰፈውን የትህነግ ቡድን ለመምታት ጦራቸው በተለይም የኤርትራ ልዩ army በተጠንቀቅ እንዲቆም አስቸኳይ ትዕዛዝ ሰጡ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትህነግ በድርድር ሰበብ ከፍተኛ ወታደራዊ እንቅስቃሴ እንዲሁም ወረራ ሊያደርግ ይችላል ማለታቸው አይዘነጋም። ትህነግ ከፍተኛ የጦር ዝግጅት እያደረገ መሆኑን ተከትሎ በኤርትራ መንግስት በኩል የሞስለት ግልጽ በማድረግ ዝግጅት እየተደረገ ስለመሆኑ የሚያስረዱት የሐናን አዲስ ምንጮች ትህነግ በሱዳን አዋሳኝ አካባቢዎች ከፍተኛ ውጊያ ሊያደርግ ያሰበው የሱዳን ኮሪደር ለማስከፈትና የግብፅና አሜሪካ ወታደራዊ ድጋፍ ያለማንም ከልካይነት እንዲገባ ለማድረግ አልሞ ስለመሆኑ ግልጽ ነው ብሎናል። በተጨማሪም ትህነግ የሁመራን መስመር ለማስከፈት በሚያደርገው ጥረት ከተሳካለት የኢትዮ ሱዳን ድንበር ጉዳይና የኢትዮ ኤርትራ የድንበር ጉዳይ እንዲሁም የኤርትራና ሱዳን የሶስቱ ሀገራት የድንበር ጉዳይ ለዓመታት አስቸጋሪ የጦር ቀጠና ውስጥ እንደሚወድቅ ከወዲሁ እየተተነበየ ሲሆን ትህነግ የቱንም ያህል ጥረት ቢያደርግ ወልቃይትን የመያዝ እድሉ ግን ዝቅተኛ ነው ሲሉ ምንጮቻችን ያስረዳሉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከአሁን በፊት የአሜሪካን ጣልቃ ገብነት ለብቻቸው በመቋቋም ትህነጋዊው ኢህአዴግ በምስራቅ አፍሪካ ላይ ያለማንም ከልካይ ሲፈነጭ በማዕቀብ ጋር ታጅበው ብቻቸውን ኤርትራን እዚህ ያደረሱ መሪ በመሆናቸው ከእንግዲህ የሚመጣውን የትህነግን ወረራ ለመቋቋም አይከብዳቸውም የሚሉ ተንታኞቹ የኢትዮጵያ መንግስትም ቢሆን ተደራራቢ አጀንዳዎችን የያዘ ጦርነት ስለሚያደርግ የአሁኑ ውጊያ ከባድ ግምት እንዲሰጠው አድርጎታል ሲሉ አብራርቶልናል። በሌላ መረጃም ከሸኖ እስከ ለገጣፎ በጸጥታ ኃይሎች አማካኝነት በመንገደኞች ላይ የሚደርሰው ጭቆና እንዲቆም የአማራ ወጣቶች ማህበር በሸዋ ጠየቀም። የአማራ ወጣቶች ማህበር በሸዋ ከዚህ በፊት በተደጋጋሚ በጽሁፍና ቃል አቤቱታ ቢያቀርብም ምንም አይነት ምላሽ አላገኘም። ይልቁንስ ችግሩ ከቀን ወደ ቀን ተባብሶ አሁን ላይ ከቆቦ፣ ደሴ፣ ኮምቦልቻ፣ ከከሚሴ፣ ከአጣዬ፣ ከሸዋሮቢት፣ ከደብረ ሲናና ከደብረ ብርሃን እንዲሁም ከተለያዩ የአማራ ክልል አካባቢዎች ወደ አዲስ አበባ የሚመጡ ተጓዦች ከሸኖ እስከ ለገጣፎ ድረስ ከመኪና በማስወረድ እንዲሰለፉ በማድረግ እንዲመለሱ እየተደረገ ስለመሆኑ ጠቅሰዋል። የጸጥታ አካላትም አዲስ አበባ መግባት የምትችሉት የአዲስ አበባ መታወቂያ ሲኖራችሁ ብቻ ነው በማለት ያልተገባ እንግልትና ወከባም እየፈጸሙ ስለመሆኑ የአማራ ወጣቶች ማህበር በሸዋ አስታውቋል። ይሄ የኦሮሚያ ጸጥታ ኃይሎች ወይም የኦሮሚያ ልዩ ኃይል አባላት ከወጣቶች ጋር ሆኖ በተመሳሳይ በጦር መሳሪያ ጭምር ህዝባችንን እያስፈራሩና እንግልት እየፈጸሙባቸው ይገኛል ያለው ማህበሩ የችግሩ ሰለባ የሆኑትንም እንደሚከተለው ዘርዝሮ አስረድቷል። አንደኛ፣ በጤና እክል ምክንያት refer የተባሉ አዛውንቶች ከትራንስፖርት ውጭ ገንዘብ የሌላቸው ምስኪኖች እያሉ መሆኑን። ሁለተኛ፣ የሚምኒልክ ክፍለ ከተማ የደብረ ብርሃን ሪጂኦፖሊታን አንዱ ክፍለ ከተማ ሲሆን ከደብረ ብርሃን ወደ አዲስ አበባ የሚጓዙ የክፍለ ከተማውን መታወቂያ የያዙ ነዋሪዎችን ምኒልክ የሚለው ስም መታወቂያው ላይ ምን ይሰራል፣ ለምን ተቀበላችሁ በማለት ለድብደባና ለእስር እየዳረጉ ነው። እንዲሁም መታወቂያቸውን በመቅደድ እንግልት እየፈጸሙባቸው ይገኛል ሲሉ በአማራ ላይ የሚፈጸመውን ተደራራቢ በደል ገልጾልናል። አቤቱታቸውን ለሚመለከተው አካል ቢያቀርቡም ምንም አይነት ምላሽ ባለማግኘታቸው አላስፈላጊ ነገር ውስጥ ከመግባታችን በፊት ይሄ ጥያቄ መፍትሄ ሊሰጠው ይገባል ብሏል የአማራ ወጣቶች ማህበር በሸዋ። በመጨረሻም የአማራ ወጣቶች ማህበር በሸዋ ይሄ የማይሆን ከሆነ የህዝባችንን እንግልት፣ ድብደባ ለማስቆም አማራጭ ትግል ስልትና መብት የማስከበር ሂደት የምንጠቀም መሆኑ ታውቆ በአስቸኳይ እንዲፈታልን በማለት ለአማራ ክልል መንግስትና ለሌሎች መንግስታዊ ተቋማት ጭምር ጥሪ አድርጓልም። በሌላ መረጃም የኢትዮጵያ ጸጥታ ኃይሎች በሺዎች የሚቆጠሩ ታጣቂዎችን በቁጥጥር ስር መዋላቸው ተገለጸ። የኢትዮጵያ ጸጥታ ኃይሎች በ2 ወራት ውስጥ በሺዎች የሚቆጠሩ ታጣቂና የወንጀለኛ ቡድን አባላት በቁጥጥር ስር አድርጌያለሁ ሲል ትላንት መንግስት አስታውቋል። የኢትዮጵያ ብሔራዊ ደህንነት ምክር ቤት ትላንት ባወጣው መግለጫም የሸኔ፣ ትህነግ፣ አልሸባብና ሌሎች ወንጀል ቡድኖች አባላትና በመንግስት ኃላፊነት ላይ የነበሩ 5971 ግለሰቦች በቁጥጥር ስር እንደዋሉ፣ ሌሎች ላይ ደግሞ እርምጃ መውሰዱን አመልክቷል። ብሔራዊ ደህንነት ምክር ቤቱ እንዳለው በሰኔ ወር መጀመሪያ ላይ በአስቸኳይ መከናወን አለባቸው ያላቸውን ተግባራት አፈጻጸም ከገመገመ በኋላ ነው ተገኘ ያለው ውጤት ይፋ ያደረገው። በዚህም መሰረት በምዕራብና ደቡብ የሀገሪቱ ክፍሎች እንደሚንቀሳቀስ የሚነገረውና መንግስት በሽብር ቡድንነት የሰየመው የኦሮሞ ነጻነት ሰራዊት ኦነግ መካከል 3180 ቁጥጥር ስር የዋለ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉት ደግሞ ተደምስሰዋል ብሏል። በተጨማሪም ከ497 በላይ የትህነግ፣ የአልሸባብና ሌሎች አክራሪ ቡድኖች አባላት በቁጥጥር ስር መዋላቸው የተገለጸ ሲሆን የተደራጁ ወንጀሎችን ሲመሩ ነበር የተባሉ 314 ተጠርጣሪዎች እንዲሁም 75 የከተማና የፌዴራል መንግስት ስራ ኃላፊዎች በሙስና ተጠርጥሮ መያዛቸውን አመልክቷል። መግለጫው ጨምሮ በኦሮሚያ ክልል ኦነግን ለመደምሰስ የሚያስችሉ ናቸው የተባሉ የሸዋ፣ ወለጋና የጉጂ ኮማንድ ፖስቶች የተደራጁ መሆናቸውን ገልጾ በዚህ የሀገር መከላከያ፣ የክልሉ አመራርና የክልሉ ጸጥታ ኃይሎች በጋራ እየሰሩ መሆናቸውን አስታውቋል። በሌላ መረጃም የአማራ ክልል መሐንዲሶች ማህበር በተደጋጋሚ የክልሉን መንግስት በደብዳቤ ቅሬታ ብንጠይቅም ሰሚ አጣን ሲሉ አቤቱታ አቀረቡም። የአማራ ክልል መሐንዲሶች ማህበር በጠየቀው መሰረት በተደጋጋሚ የጠየቅነው የኢንጂነሪንግ ኮንስትራክሽን እና ተዛማጅ ሙያ ዘርፎች ወይም የጄጂ ፍረጃ ቅሬታ ምላሽ እንዲሰጠንና ህጋዊ ጥቅማ ጥቅሞች እንዲፈጸምልን ሲል ጠይቋል። እንደሚታወቀው በክልላችን ውስጥ ባሉ ቢሮዎች፣ በዞን መምሪያዎች፣ በወረዳና በከተማ እንዲሁም በቀበሌ አስተዳደሮች ስር ባሉ ጽህፈት ቤቶች ውስጥ በተለያዩ በኢንጂነሪንግ ወይም በምህንድስና ስራ መደቦችና ጠቅላላ በኮንስትራክሽን ዘርፍ ባሉ የስራ መደቦች ላይ ተመድበን ለዞን እና ለክልላችን ከፍ ሲልም ለሀገራችን አዎንታዊ እድገት የበኩላችን ድርሻ እየተወጣን እንገኛለን ይላል የአማራ ክልል መሐንዲሶች ማህበር ቅሬታ ደብዳቤ። ስለሆነም ሀገራችን ወደ ተሻለ እድገት እንድትደርስ ለማድረግ መንግስት የሀገሪቱን ከፍተኛ በጀት በመመደብ በዝቅተኛ ደሞዝ እና ያለምንም ጥቅማጥቅም ሞራልን በሚነካ ሁኔታ መሐንዲሶችና የኮንስትራክሽን ዘርፉ ባለሙያዎች መሪ ተዋናይና ዋና ፈጻሚ በማድረግ ብዙ የልማት አውታሮችን ያስፈጽማሉ። ከእነዚህም መካከል የተለያዩ የልማት ፕሮጀክቶችን፣ መስኖና ኢነርጂ ተፋሰሶችን፣ ግድቦችን፣ መንገድና ድልድዮችን፣ የጤና ተቋማትን፣ የቴክኒክ ሙያ ኮሌጆችን፣ የትምህርት ተቋማትን፣ የገጠር ከተሞች መሰረተ ልማት አውታሮችን፣ የመጠጥ ውሃ ፕሮጀክቶችን፣ ባዮጋዝ፣ የመብራትና የቴሌኮሙኒኬሽን ዝርጋታና ማስፋፊያ ስራዎችን እንዲሁም የኢንዱስትሪና ኢንቨስትመንት ልማቶችን፣ ልዩ ልዩ ምርቶችን የሚያመርቱ የተለያዩ ፋብሪካዎችን፣ ማምረቻና መሸጫ ሼዶችን፣ የቴክኖሎጂ ውጤቶች ማምረቻና መገጣጠሚያ ተቋማትን፣ በተጨማሪም የከተሞችና ገጠር የመሬት አጠቃቀምና የፕላኒንግ ስራዎች እንዲሁም በየአካባቢው የሚገኙ ግንባታዎችን ፕላንና ዲዛይን መርምሮ ከማጽደቅ ባሻገር የክትትልና ቁጥጥር ስራዎችን በዘርፉ ባለሙያዎች ያከናውናል ይላል መግለጫው። ሆኖም በእነዚህ የስራ መደቦች ስር ያሉ ስራዎች በጥራትና በተገቢ ሁኔታ ካልተከናወኑ ከፍተኛ የሆነ የጊዜና በጀት ብክነት እንዲሁም የህዝብ ሀብት ኪሳራ በማድረስ ለኢኮኖሚያዊ ቀውስ ከመጋለጣቸው ባሻገር ህዝብ መንግስት ላይ ከፍተኛ አሉታዊ አመለካከት እንዲኖረው በማድረግ ፖለቲካዊና ለማህበራዊ ቀውስ ያጋልጣሉ። ነገር ግን ይሄ የታወቀም በሀገር አቀፍ ወይም የጂኤጂ የስራ ደረጃ ምዘና የዚህን የሙያ ዘርፍ የተለያዩ ከባድ መመዘኛዎችን ወደ ጎን በመተው የራሱን ግምታዊ የምዘና ስራ በመስራት በጣም ዝቅተኛ ስራ ደረጃ መድቦናል። ይህም የምህንድስና ባለሙያ በሚጠይቁ ስራዎች ላይ ከሌሎች profession ኦች ጋር እኩል የስራ ልምድ መጠየቅና ረጅም ዓመታት የትምህርት ጊዜ ቆይታ ግምት ውስጥ አለማስገባት የመጀመሪያው ችግር በመሆኑና በደሞዝና በአጠቃላይ የሙያዊ ስነ ምግባርና ስራ ደንብ ላይ መንግስት የሰጠው ትኩረት አናሳ በመሆኑ ጥንቃቄ እንዲደረግበትና አሰራሩ እንዲሻሻልና ጥያቄያችን እንዲመለስ ሲሉ የአማራ ክልል መሐንዲሶች ማህበር ለአማራ ክልል መንግስት ጥያቄ አቅርቧል። የተከበራችሁ ተመልካቾቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።